ውድ የቀላል እንግሊዝኛ ተማሪዎቼ እንዴት ናችሁ? እኔ ደህና ነኝ ይመስገን። ዛሬ Talk English with me፣ እንግሊዝኛ ከኔ ጋር እናውራ በሚል ርዕስ አዲስ የትምህርት ክፍል እንጀምራለን። ዛሬ የሚኖረን ንግግር introduction ወይም ትውውቅ ይሆናል። እናንተ እንግሊዝኛ መናገር እንድትችሉ የቻልኩትን ያህል እየጣርኩ ነው። የዛሬው የንግግር ምልልስ ደግሞ በጣም እንደሚጠቅማችሁ እርግጠኛ ነኝ። YouTube ላይ ከምሰጠው የንግግር ትምህርታችን በተጨማሪ grammar ትምህርቶችን በተመጣጣኝ ክፍያ በቴሌግራም እየሰጠሁ እገኛለሁ። እንግሊዝኛ ቋንቋ እንግዲህ ያለ grammar ጎዶሎ ነው። Grammar ማለት ለእንግሊዝኛ መሰረት ነው። ስለዚህ እዚህ ከምሰጠው spoken English በተጨማሪ grammar English መማር እንግሊዝኛችሁ ላይ ከፍተኛ ለውጥ ያመጣል። አሁን ደግሞ ሁለተኛ ዙር የ grammar ትምህርት እስከ ጳጉሜ 5 ብቻ የሚቆይ ምዝገባ ላይ ነን። የመጀመሪያ ዙር ተማሪዎቼ በጣም እንደጠቀማቸው ስለነገሩኝ ሁለተኛ ዙር ሰፋ አድርጌ በአሪፉ አዘጋጅቻለሁ። መማር የምትፈልጉ ሁሉ ከታች የመጀመሪያው comment ላይ የቴሌግራም account link ታገኛላችሁ። እሱን በመጫን አናግሩኝ። አሁን በቀጥታ ወደ ዛሬው ንግግራችን እንግባ። እነዚህን ቪዲዮዎች እንግዲህ እኔ ሳዘጋጅ ከእናንተ የሚጠበቀው like ማድረግና ለብዙ ተማሪዎቼ ማድረስ ብቻ ነው። በቪዲዮ መጨረሻ ላይ ትንሽ ከበድ ያለ የትርጉም ፈተና ይኖራል። ስለዚህ በንግግሮቹ ላይ ያሉትን ቃላቶች ትርጉም በዛው እየያዛችሁ ሂዱ። በዛሬው ንግግራችን ላይ ሁለት dialogue ኦች አዘጋጅቻለሁ። Dialogue ማለት በሁለት ሰዎች መሀል የሚደረግ የንግግር ምልልስ ነው። ሁለቱንም በየተራ የምናወራ ይሆናል። ንግግሩን የምናደርገው እኔና እናንተ ነን፣ በየተራ ማለት ነው። መጀመሪያ አጠቃላይ ሁኔታውን እነግራችኋለሁ። ንግግሩ የሚደረገው በሁለት ወንድና ሴት መሀል ነው። ሴቷን እኔ ነኝ የምናገረው፣ ወንዱን ደግሞ እናንተ ትናገራላችሁ። ሁለቱ የሚገኙት ውጭ ሀገር ነው። አብዛኞቻችሁ ውጭ እንዳላችሁ ስለማውቅ ይጠቅማችኋል ብዬ ነው። ወንዱ ኢትዮጵያዊ ዜጋ ሲሆን እሷ ደግሞ ካናዳዊ ናት። ሁለቱ እንግዲህ ዱባይ ውስጥ ሊሆን ይችላል፣ የተለያየ ሀገር ውስጥ ይገናኛሉ፣ አንድ ሰፈር ውስጥ ይገናኛሉ ማለት ነው። ሁለቱ የሚያደርጉትን ትውውቅ አብረን የምናወራ ይሆናል። እኔ የሚለው ቦታ ላይ እኔ ነኝ የማወራው፣ እናንተ የሚል ቦታ ላይ ደግሞ እናንተ ታወራላችሁ። ሁላችሁም የምትመለከቱት መሀል ላይ ያለውን ቀይ box ነው። እሱ ውስጥ በአማርኛ የተጻፈ የእንግሊዝኛ ንግግር ይኖራል። እሱን ታወራላችሁ ማለት ነው። እጀምራለሁ። Hello. How are you? I'm good. What is your name? My name is Anna. Nice to meet you. Where are you from? I'm from Canada. Do you live here? Yes, I live here too. How old are you? I'm 22. What do you do? I'm a student. It was nice talking to you.
See you later. Bye. በጣም አሪፍ። አሁን ደግሞ ወደ dialogue two እንሄዳለን። በዚህኛው ንግግር ላይ ደግሞ ሁለቱ በአጋጣሚ ሱፐርማርኬት ውስጥ ወይም እቃ መግዣ ሱቅ ውስጥ ይገናኛሉ። እናንተ ናችሁ የምትጀምሩት። ተዘጋጁ። እንጀምር። Hi, what a surprise! Yes, I'm buying fruit. What about you? Sometimes, not every day. Yes, I have time. Yes, that sounds good. At the cafe ወይም ካፌ ውስጥ ይህንን ንግግር ያወራሉ። I usually drink coffee. What about you? Yes, it's nice. No, I live with my parents. Do you live alone? Yes, I have one sister. Yes, I'm single. What about you? I like to watch movies. What about you? It was nice talking to you again. Thank you for the coffee. Yes, let's do that. Bye. በጣም አሪፍ። ንግግሮችን ሁለቱንም ጨርሰናል። አሁን ወደ ከባዱ ፈተናችን ነው የምንሄደው። ፈተናችን የሚሆነው vocabulary test ይሆናል። Vocabulary ማለት የእንግሊዝኛ ቃላቶችን ከነ ትርጉማቸው ማወቅ ማለት ነው። ስለዚህ ዛሬ ከነበረን ንግግሮች ላይ ከዛ ውስጥ የወጡ ትንሽ ቃላቶች አሉ። የእነሱን ትርጉም ማዛመድ ነው ማለት ነው። ስድስቱንም በቀኝ በኩል ባሉት ABCD ዎች ታዛምዳላችሁ ማለት ነው። መልሱን የምትጽፉት እዚሁ YouTube comment ውስጥ ይሆናል። ሁላችሁም አንደኛ እያላችሁ ABCD መርጣችሁ እስከ ስድስተኛ መልሱን ታስቀምጣላችሁ ማለት ነው። የሁላችሁን ገብቼ እያየሁኝ ልክ ከሆናችሁ ልክ እላለሁ፣ ካልሆነ ደግሞ የተበላሸውን አስተካክላለሁ። ስንት እንዳመጣችሁ እገልጻለሁ ማለት ነው። የከበዳችሁ ጥያቄ ካለ ወደኋላ መለስ ብላችሁ ትርጉሙን ማየት ይፈቀዳል። የሁላችሁንም መልስ comment ውስጥ እጠብቃለሁ። ለሁላችሁም መልካም እድል። ያላችሁንም አስተያየት ወይም ጥያቄ ካለም በዛው መግለጽ ትችላላችሁ። ቪዲዮ ከተመቻችሁና ከጠቀማችሁ ሌሎች ክፍሎችንም እየሰራው በዚሁ እንቀጥላለን ማለት ነው። ስለዚህ አስተያየታችሁን በዛው ግለጹልኝ። በሌሎች ቪዲዮዎች እንገናኛለን። እስከዛው ሰላም ቆዩልኝ። Bye bye።